ላካፍላችሁ በልቤ ያለው መዝሙር 24 ነው። በጌታ ስም አነባዋለሁ። እናንተ የእግዚአብሔር ብሩካን ይህን ክቡር የእግዚአብሔር ቃል በማስተዋል በጥሞና እንድትሰሙ እፈልጋለሁ። ምድር ሞላዋ ለእግዚአብሔር ናት፣ ዓለም ሁሉ በእርሷ የሚኖር ሁሉ። እርሱ ባህሮችን መስርቷልና ፈሳሾችን አጽንቷል። ወደ እግዚአብሔር ተራራ ማን ይወጣል? በቅድስና ስፍራ ማን ይቆማል? እጀ ንጹሕ ልበ ንጹሕ የሆነ፣ ነፍሱን ለከንቱ ያላነሳ፣ ለባልንጀራው ለሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒት አምላክ ምሕረትን ይቀበላል። ይቺ ትውልድ እርሱን የምትፈልግ ናት፣ ያዕቆብን አምላክ የምትፈልግ። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው፣ ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር ነው። እሱ የክብር ንጉሥ ነው። የእግዚአብሔርን የሚፈልግ ትውልድ ስብራት ይላል። ባነበብኩት ክፍል ውስጥ ምን ይላል? ይቺ ትውልድ እርሱን የምትፈልግ ትውልድ ናት ይልና ያዕቆብን አምላክ ፊት ምን የምታደርግ? የምትፈልግ እቺ ትውልድ ናት የተሰባችው። ማንን የምትፈልግ ንገሩኝ እንጂ። ይቺ ትውልድ እርሱን የምትፈልግ፣ እግዚአብሔርን ትፈልጋለች፣ ያዕቆብን አምላክ ፊት ትፈልጋለች። በዚህ አይነት ስብራት ነው ይሄ ክፍል። መጽሐፍ ቅዱስ ላይ ታሪክ ወደኋላ የቤተ ክርስቲያንን ታሪክ ስናነብ ይሄ ዝማሬ፣ በነገራችን ላይ መዝሙረ ዳዊት ስናይ ቅድምም በዝማሬ መልእክት አለ። አሜን። በዝማሬ ምን አለ? መልእክት አለ። መልእክት አለ። እንዳውም ባለፈው አንድ ግን ነግሬያቸው ነበረ እና ያው እንደ መንግስት አንድ መንግስት ምን አለው ማለት ነው? ሚኒስትሮች አሉት አይደል? ሚኒስትሮች አሉት። ሚኒስተር ማለት ማለት ነው አገልጋይ፣ አገልጋይ ነው በሎ፣ አገልጋይ ነው። አንዳንዶች ሁሉም ባይሆኑ ያው V8 ይዘው አስፈራሩን እንጂ አገልጋዮቻችን ነበሩ። ነው አይደለም? አዎ ናቸው እኮ። እና ይሄ ደግሞ የመንግስት ባህሪ ነው ሚኒስተር መኖር። እግዚአብሔርም መንግስት ስለሆነ ሚኒስትሮች አሉት፣ አገልጋዮች ማለት ነው። እነዚህ አገልጋዮች አንዱ ሰሞኑን ስንሰብክበት የነበረው የማስታወቂያ ሚኒስትር ገብርኤል ነው። የመከላከያ ሚኒስትር ሚካኤል ነው። የ Republican Guard ደግሞ ሱራፌል ነው። የሚገርመው ነገር የባህልና ቱሪዝምንና ንግድን ሚኒስተር የነበረው ሉሲፈር ነው። ምክንያቱም ከበሮና እምቢልታው ባንተ እጅ ነበረ፣ ንግዱ በማን እጅ ነው? በሱ ነው። ስለዚህ ነው የዓለምን በንግድ system ና በሙዚቃው ዓለም ላይ ትልቅ ውድቀት፣ ጥፋት ያመጣው። ቤተ ክርስቲያን ወደ እውነተኛ ዝማሬ ስትመለስ ከእሱ እጅ ነው የምታድነው። ከምንም በላይ እግዚአብሔር ከሚናገርበት፣ አሁን እኔ ብሰብክ አንዴ ነው ሰው የሚሰማኝ። መዝሙር ግን በየዕለቱ፣ እንዳውም ዘማሪ ሊሆን ብዙ ጥሬ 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 ደግሞ ያኔ አብያተ ክርስቲያን ይጠሩኝ ነበር ፕሮግራም እንድመራ። እኔ ደግሞ ዘማሪ ሆኛለሁ ብዬ በኋላ አንድ ወንድም ያንተ ድምፅ እንኳን ለመዘመር ለመጥራትም አይመችምና ብትተው ይሻላል አለኝና በኋላ አገልግሎቴን አቅጣጫ ቀየርኩኝ። ምክንያቱም ለምንድን ነው መዝሙር የምፈልገው? ስብከት ለማን ነው? መዝሙር ለማን ነው? ስብከት ለማን ነው? ለሰው ነው። መዝማሬ ግን ለእግዚአብሔር ነው። እሱን ፈልጌ ነበረ፣ ግን ሰው አገልግል ስላለኝ ወደ ስብከት ገብቻለሁ። እና ይሄ መዝሙር 22ን ስትመለከቱት መዝሙር ዳዊት ከመጽሐፍ ቅዱስ ውስጥ ተደጋጋሚ ጌታ ኢየሱስም ጳውሎ ሁሉም የደገሙት በአዲስ ኪዳን መዝሙር ነው። መዝሙር መጽሐፍ ነው። እግዚአብሔር ለሰው ልጆች የነገረው፣ ሰውም ደግሞ ምስጢሩን ያወጣበት፣ ከእግዚአብሔር ጋር ልዩ ልዩ ግንኙነት የተፈጠረው መዝሙር ዳዊት ነው። መዝሙር 22ን ስታነቡ ሙሉውን ትንቢት ነው። ያ ትንቢት ኢየሱስ መስቀል ላይ ሆኖ የተናገራቸው ሰባቱም ነገሮች እዛ ላይ ታገኛላችሁ። መዝሙር 22 ላይ መስዋዕት ሊሆን እንዴት እንደመጣ ኢየሱስ ክርስቶስ፣ አምላኬ አምላኬ ስለምን ተውከኝ አለ። ኢየሱስ ክርስቶስ በመስቀል ላይ ምንድን ነው የተናገረው? ስለምን ተውከኝ ብሎ ኤሎሄ ኤሎሄ ለማ ሰባክታኒ ብሎ ጮኸ። ምን ማለት ነው? አምላኬ አምላኬ ነው ያለው እንጂ አሁን እግዚአብሔር ኢየሱስ ክርስቶስ የማን ልጅ ነው? የእግዚአብሔር ልጅ ነው። ልጅነቱ ደግሞ ከዘላለም ነው። ያለፈውም እንዲሁ ምሳሌ የአንተ ልጅ ትልቋ ማን ነበረች? እውነት ናት። ፓስተሬ እውነት ከመወለዱ በፊት ለባለቤቱ ምን ነበር? ባል ነው። አባት ተብሎ ያውቃል? አያውቅም። መቼ ነው አባት የሆነው? አሁን እኛ ሀገር፣ እኔ ያደግኩበት ሀገር አባበሉ ይባላል። የገሌ አባት ነው። እንዳውም ትልልቅ ሰዎች ስማቸው አይታወቅም። በማን ነው የሚታወቁት? በልጆቻቸው ነው። ልጆች ሰዎቹን የሚገልጡት እነማን ናቸው? ልጆች ናቸው። ልጆች ናቸው። አሁን እውነትና አቤ አባት ለመሆንና እውነት ልጅ ለመሆን ማን ነው የቀደመው? ማን ይቀድማል? አባት አይቀድምም። እስከዛማ ባል ነበረ። መቼ ነው ልጅ የሆነ አባት የሆነው? ልክ እሷ ስትወለድ ነው አይደለም? እሷ ልጅ የሆነችው መቼ ነው? ልክ እሷ ስትወለድ። እሱስ አባት የሆነው ልክ እኩል ነው። አይቀዳደሙም። አባት ለመሆንና ልጅ ለመሆን ልክ አይደለም? አብና ወልድ አይቀዳደሙም። ከዘላለም አባት ነው አብ አይደለም? ደግሞ አባትን አብን የገለጠልን ማን ነው? ልጁ ነው። በልጁ በኩል ነው ማንን ያገኘ ነው? አዎ። ኢየሱስ የባህሪ ልጁ ነው። ያለ እናት ከዘላለም የባህሪ ልጅ ነው። በአሁን ሰሞኑ ልደት ስናይ ደግሞ ያለ አባት የተወለደ ነው እና ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ይሄ ነገር ነው ሁሌም ልቤን የሚነካ። ምንድን ነው ያለው? ኤሎሄም ኤሎሄም፣ አምላኬ ነው ያለው። አባት ለመሆን ልጅ ለመሆን መብት የለውም በዛ ሰዓት። ምክንያቱም ኃጢአት ያላደረገውን እኛን ያጸድቅ ዘንድ ኃጢአት ያላደረገው እሱ ምን ሆነ? እወቁ፣ ለእኛ ተቆጠረልን። እሱ ላይ ግን ምን ሆነ? ከባህሪ እኛ ኃጢአተኞች ነን። አዳም ኃጢአትን ሲሰራ ነው ኃጢአተኛ የሆነው። እኛ ግን ከባህሪ ምንድን ነን? ኃጢአተኞች ነን። ኢየሱስ ክርስቶስ ኃጢአት አልነበረበትም። የእሱ ጽድቅ ለእኛ ተቆጠረ አይደለም? የእኛ ኃጢአት በማን ላይ ሆነ? ልክ መስቀል ላይ ሆኖ እያለ ኤሎሄም ሲል አምላኬ ነው እንጂ አባቴ ማለት አይችልም፣ ኃጢአት ስለሆነ። እኛ ግን በዛ አጋጣሚ ውስጥ አባት ብለን ልንጠራ እድል ተሰጠን። Wow! በዛች 3 ሰዓት መስቀል ላይ በነበረበት ጊዜ እኛ ምን ሆንን? አባ ብለን እንድንጠራ እድል አገኘን። እሱ ያችን ግንኙነቷ ተበጠሰች። ያ ይገርመኛል። ለዘላለም የተበጠሰችበት ጊዜ ያ ነው። ስለዚህ ነው አምላኬ እና ይሄ መዝሙር 22ን ስታዩት ይሄንን ነው የሚያሳያችሁ። ይሄ በሁለተኛ ደረጃ 23ን ስታዩ ኢየሱስ ክርስቶስ 22 ላይ ምንድን ነው? መስዋዕትን ነው የሆነው። 23 ላይ ደግሞ እግዚአብሔር ምኔ ነው? እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ ክፉን በትርና ምርኩዝህ ምን ያደርጉኛል? ያጽናኑኛል። በፊቴ ምን አዘጋጀ? ገበታን አዘጋጀ። በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ የተትረፈረፈ ነው። አሜን። በሕይወቴ ዘመን ሁሉ በእግዚአብሔር ቤት ለዘላለም እኖራለሁ፣ ምሕረትና ቸርነት ይከተሉኛል አሉ። ይሄ መስዋዕት የሆነው ይሄ እረኛ ጌታ እየተከተልነው ካለ በኋላ ምዕራፍ 4ን ስታነቡ ካልተረዳነው ስብራትን ይፈጥራል። በሀገራችንና አሁን በቤተ ክርስቲያን ውስጥ የተፈጠረው ችግር ከዚህ አንጻር ከዚህ አንጻር ነው። ምንም ስለኛ ቢሞት፣ ምንም እረኛችን ቢሆን፣ ባህሪውን ካልገባን ከበረከት ይልቅ እርግማን፣ ከመሰብሰብ ይልቅ መበተንን፣ ከከፍታ ይልቅ ዝቅታን፣ ከሰላም ይልቅ ጦርነትን፣ ከክብር ይልቅ ወደ ውርደት ነው የሚሄደው። ምኑን ካልገባን፣ ባህሪው ካልገባን። እንዳልኳችሁ ይሄንን መዝሙር ይዘመር የነበረው ጌታችን ኢየሱስ ክርስቶስ በቤተ ክርስቲያን ታሪክ ውስጥ በሆሳና ቀን ነበር። መቼም የኢየሱስ ክርስቶስ ደም ኃጢአትን ሁሉ ምን ያደርጋል? ያነጻል። ኃጢአት የማያጥበው ምንድን ነው ብዬ ብሳስብ ኢየሱስ ክርስቶስ ምንድን ነው እንትኖች አመንዝሮች ከእርሱ ጋር በልተዋል። ቀራጮች ጋር አብሮ ወዳጅ ሆኖ ታይቷል። የእነዚህ ሰዎች ኃጢአት አስቸግሮት አንድ ቀንም አላለቀሰም። ኢየሱስ ክርስቶስን ያስለቀሰው አንድ ነገር ነው፣ ጊዜን አለማወቅ። የመጎብኛሽን ምን አላወቅሽም፣ ዘመን አላወቅሽም ብሎ ነው ጌታ ኢየሱስ ክርስቶስ ያለቀሰው። ደግሞ የማያነጻውም ትልቅ ነገር ቢኖር የመጎብኛን የመታሰቢያን ጊዜ አለማወቅ፣ የመንፈሳዊ መተላለፍ በሕይወታችን ሲፈጠር ምላሽ የሌለው ጸጸት ውስጥ ነው የሚከተን። ምንን አለማወቅ? ጊዜን። እግዚአብሔር ደግሞ ለሰው ልጆች የሰጠው ሀብት ጊዜ ነው። ጊዜ ወርቅ አይደለም። ሰዎች ተሳስተዋል። ጊዜ ወርቅ አይደለም። ወርቅ የትኛውም እድሜ በዱላም ሄጄ ከየትኛውም ሱቅ እገዛለሁ። ጊዜ ግን አይገዛም። ዛሬ ያየነው ለዘላለም ላናገኘው መተላለፋችን ነው። እግዚአብሔር ደግሞም ትላልቅ መሪዎች የሚባሉት እነ በኋላ የማነበው እነ የይሳኮር ልጆች ምንን የሚያውቁ ነበር ይላል? ዘመንን የሚያውቁ፣ ዘመንን በአግባብ የሚያነቡ፣ በአግባብ የሚተረጉሙ፣ ተግባራዊነትን የሚከታተሉ ስለሆነ ልቀት ነበራቸው። የሰው ትልቁ የበላይነት መቼም የሰው ጀግና የለውም። የሰው አለቃ የለም። ጊዜ ነው አለቃ፣ ጊዜ ነው ጀግና። ኧረ ንገሩኝ። የሚነሳ የሚከብርም። አሁን የእኛን ጠቅላይ ሚኒስትር ወይም የእኛን መሪዎች በምን መልኩ ነው ህወሓትን ጥለው እነሱ የትኛው ኃይላቸው የትኛው ጥበባቸው ጊዜ ካልሆነ በስተቀር። ስለዚህ ጀግና የለም። ጀግና ጊዜ ነው። ስለዚህ ነው መጽሐፍ ቅዱስ ሩጫ ለፈጣን፣ ሰልፍ ለኃያላን፣ እንጀራ ለጠቢባን፣ ሞገስ ለአዋቂዎች እንዳልሆነ አየሁ ይልና ጊዜና እድል ሁሉን ያገናኛቸዋል ይላል። ስለ ጊዜ ስናስብ እንዲሁ እንዳው እዛች ጋር ሰዓት ያለው እጄ ላይ አስሬ ያለው እኛንም በጊዜ ታሰርን እንጂ ጊዜ ታስሮ አያውቅም። ቆርጦ ነው ወቁት። በትላንት በዛሬ በነገ። ትላንት ታሪክ ነው፣ ዛሬ ህይወት ነው፣ ነገ ምንድን ነው? ተስፋ ነው። በታሪክ መኖር የጀመረ ሰው ካለ የእድር ችግርና ድክመት በስተቀር መቀበር አለበት፣ ሞቷል። ታሪክ መማሪያ እንጂ መኖሪያ አይደለም። ሃሎ፣ እኛ ሀገር ብጥብጥ የፈጠረው ምንድን ነው? ታሪክ ነው። ስለዚህ አሁን የዓለማችን ሕዝብ በአጠቃላይ ስታስቡት 75%ቱ ጸጸት ላይ ነው። 25% ደግሞ ፍርሃት ላይ ነው። ፍርሃትና ጸጸት ሲጋቡ ትልቅ ልጅ ይወልዳሉ። ጎረምሳ ጭንቀት የተባለ። ታዲያስ እኛስ ክርስቲያኖች ስትሉ ትላንትናን በደሙ ታጥበን ነገር እሱ ላይ ጥለን አሁን እንድንኖርለት ነው። አሜን በሏ። የዘላለም ሕይወት ማለት መንግሥተ ሰማያት ሆኖ ሄዶ ለዘላለም መኖር አይደለም። እዛ ሄዳችሁ ለዘላለም አትኖሩም። ጊዜና ይሄ ቁሱ ዓለም የመጣው ጊዜና ቦታ የመጣው ይሄ ቁሱ ዓለም የመጣው ጊዜና ቦታ ስላለ ነው። እግዚአብሔር ዓለም ሳይፈጠር በፊት የነበረበት ቦታ ነበር። እዛ ትላንትና ነገ የሉም። ሁሌ አሁን ነው መንግሥተ ሰማያት። ሄሎ። ስለዚህ ነው ልጆቻችንንም እና አዳም ሁሉ ሄደን እናውቃቸዋለን አይደል? እንዳናቅ ያደረገን ጊዜ ነው። ልክ ነኝ አይደለም? አዎ፣ ቦታና ጊዜ ነው። እዛ እዛም ስለሌለ በደንብ እናውቃቸዋለን። ምክንያቱም አሁን ስለሆነ፣ ያለዚያ ቅዱስ ቅዱስ ብሎ ያሰለቻል። እዛ ሁሌም አሁን ነው። የዘላለም ሕይወት መኖር አሁን ነው በሉ እስቲ። በተወደደ ሰዓት ሰማው፣ በማዳን ቀን ረዳው። የተወደደ ሰዓት እነሆ አዲስ ነገር፣ ትላንቱን አታስቡ፣ የጥንቱን አታስተውሉ፣ አዲስ ነገር አደርጋለሁ፣ እሱ መቼ ይበቅላል? አሁን ነው። ዛሬ ነው የኔና የእናንተ አሁን ነው። ስሙ ለዘላለም ይባረክ። ክብር ለእግዚአብሔር። የሆሳዕና ጊዜ ነበረ። ሌላው የጌታ እራት ላይ ነው። ቤተ ክርስቲያን እስከ ዛሬ ድረስ የምታካፍለው የምትዘምረው መዝሙር ይሄ 24ን ነው ከጥንት ጀምሮ። ምክንያቱም እግዚአብሔር የሚሰራው በምንድን ነው? በቃል ኪዳን ውስጥ ነው። ዛሬም የምንወስደው ቃል ኪዳን ነው፣ አይደለም ነው? እግዚአብሔር ማዕከሉ ቃል ኪዳን ነው። ያለ ቃል ኪዳን የሰራበት ዘመን የለውም። ስለዚህ አዲስ ኪዳን፣ ብሉይ ኪዳንና አዲስ ኪዳን ብለን የተሳለው በኪዳን ውስጥ ነው። ቃል ኪዳን ነው፣ አይደለም ነው? አሁን የጌታ እራት ስናስብ የመጀመሪያው የጌታ እራት የወሰደው አብርሃም ነው። አብርሃም ድል አድርጎ ሲመጣ መልከ ጼዴቅ በዛች ሴዊ ሸለቆ ውስጥ የድል አድራጊ ክብር ተሰጥቶት እያለ ለሱ እና ሶዶም ንጉሥ ትልቅ በዓል አዘጋጅቶለት ልክ እንደ መስቀል አደባባይ ታላቅነቱ ሊታወጅ ሲል ቀድሞ አንድ ንጉሥ ቀደመው። መልከ ጼዴቅ የሆነ በኢየሱስ ክርስቶስ ምሳሌ የሆነው እና መጣና ምን ሰጠው? እንጀራና ወይን ሰጠው፣ ባረከው። ምን ማለት ነው? ይሄ ሊመጣ ያለውን የጌታ እራት ነው። ደሙንና ስጋው ለሰው ልጆች መቆረሱን የታየበት ነው። የዛን ጊዜ ነው አስራት የሰጠው። ቃል ኪዳን ገባለት። ያንን የጌታ እራት ነው የወሰደው። እንግዲህ ቃል ኪዳን ብለን ስንል ቃል ኪዳን ማለት በአንደበት የወጣ አንደበት የወጣ መሐላ ነው። ቃል ኪዳን ማለት ሁለት ወገን ለአንድ የሚያደርግ ስለ መልካም ስለ ጥቅም በተስፋ የሚቆም ነው። ቃል ኪዳን ማለት የተጻፈ የውል ስርዓት ነው። ቃል ኪዳን ማለት ያፈረሱት ጉዳት፣ ጠብ፣ ጥላቻን፣ ጥቅምን፣ በረከትን የሚያሳጣ ነው። ምን ካደረጉት? ካፈረሱት። መብትና ግዴታ አለ። ስለዚህ የጌታ እራት ስንሆን ቃል ኪዳን ነው የምናድሰው። ቃል ኪዳናችን አሁን ለምሳሌ በጋብቻ ውስጥ መጀመሪያ ይፈራረማሉ አይደለም? ቃል በአፋቸው ይገባሉ፣ ይፈራረማሉ። ከዛ የቃል ኪዳናቸው ምን አለ? ምልክት አለ። ቀለበት ናት። አሁን እችን ቀለበት እኔ አውልቄ ብጥል ማሚ ምን ልትል ነው? በጣም አደገኛ ነገር ነው። የጌታ እራትን አለመውሰድ ማለት ቀለበትን መጣል ማለት ነው። ከጌታ ጋር ጋብቻ ገብተናል። ሃሎ፣ ደግሞም እኮ የጌታ እራት ማለት እኮ antivirus ነው። ይሄ ወደ አይሮፕላን ስትገቡ የምትመረመሩበት የለም፣ እንድትፈትሹ ያደርጋችኋል። ቃል ኪዳናችን ህብረታችን ነው የምናድሰው። ጌታ ኢየሱስ ክርስቶስ በር አንኳኳለሁ፣ ማንም ደጁን ቢከፍትልኝ አብሬው እበላለሁ ይላል። ክብር ለማን ይሁን? ለእኔ አሁን ትልቅ ትርጉም አለው የጌታ እራት። እንዲሁ ዛሬም ስንወስድ ዝም ብለን አንውሰድ። በ94 አካባቢ ነው እንደዚህ አካባቢ ይሄ እምብርቴ አሳከከኝ፣ በኋላ ተበሳ። የአገሪቱ የቆዳ specialist ሎሬት ጥበብ የሚባሉ ሰውዬ ነበሩ፣ ሞተዋል። እሳቸውም ያላደረጉልኝ መድኃኒት የለም፣ ያልተሰጠኝ ከውጭም ያልተደረገ የለም። መዝጊያ ነው። ልብሴን እንዲህ ከነካው በጣም ነው ስቃዩ። ስለዚህ እምብርቴ ክፍት ስለነበረ መዝጊያ አድርገውልኝ ነው። አንድ ቀን ግን የጌታ እራት ልወስድ ልብሴ እንዳይነካኝ ብዬ እንዲህ ብዬ ወስጄ፣ የእውነት ነው። ልክ ስመለስ የለም፣ ጠባሳ እንኳን የለም። እንኳን አንተ ከሱቅ ዘግተን የምንጸልይበት ዘይት የሚፈውስ ከሆነ ይሄ ቃል ኪዳን ዛሬ በሽታችሁ መከራችሁን የሚጠርግ ቀን ነው። አሜን በሉ። የእውነት ነው። ጠባሳ እንኳን አልታየም። የሚፈውስ ነው። ይሄ ቃል ኪዳናችን የምናድስበት ነው። አሜን። ቃል ኪዳን ማፍረስ ደግሞ አደገኛ ነው። ከጌታም ከሆነ ቃል ኪዳን ከህብረታችን ከማን ጋር ነው? ከእግዚአብሔር ጋር ነው። ከወገኖችም ጋር ነው። ይህን ጽዋ አብረን የምንወስደው ቃል ኪዳን ማፍረስ አደጋ አለው። በተለይ ቃል ኪዳንን ለማፍረስ ምክንያት በማያጣ በዚህ ትውልድ መካከል አስቸጋሪ ነገሮች አሉ እና አንድ ጊዜ አሉ ነው ነብርና ድኩላ አብረው ይኖሩ ነበር አሉ። በኋላ ድኩላው ቆዳው እየተላላጠ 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 መጣና ከሳ። ነብሩ አየና ጠላው ለመብላት። ምን አይነት በሽታ ነው የያዘው አለ። በኋላ አየና ምንድን ነው እንደዚህ በሽታ ምንድን ነው የያዘ በሽታ ሲለው፣ አይ በሽታ አይደለም ፍርሃት ነው አለ። ምንም ፈርተ አንተን ኮሽ ባለ ቁጥር በቃ ቃል ኪዳን ገብቼልሃለሁ ጓደኛ እንሆን አልነካህም አለው። ተማማሉ እና እየወፈረ እያማረ እየተመቸው ሲመጣ አብረው ጓደኛሞች ውሃ ሊጠጡ ሲሄዱ አየና ቋመጠ ነብር። አያ ድኩላ አለው። አቤት ሲለው ቃል ኪዳኑን ያፈረሰ ምን ይሆናል አለው። ምንም አይሆንም በልጆቹ ነው የሚደርሰው አለ። ወይ በልጆቼ ብሎ ዘሎ ወጣበት። ልክ ዘሎ ሲወጣ ሆዱን አገኘው ቀንዱ እየሰነጠቀው እያለ ምን ነው በልጁ ይደርሳል ብለህ አልነበረም ሲል፣ አይ ይሄም ያንተ ሳይሆን ያባትህ ነው አለው። Please ለገባችሁት ቃል ድሮ እኮ የኛ ሕዝብ ጨዋ ነው፣ ጌታን እንኳን ባያውቅ የተናገሩ ከሚጠፋ የወለዱት ይጥፋ ይላል። ዛሬ በእግዚአብሔር ቤት ውስጥ ቆመን ላልነው ቃል ኪዳን ለማፍረስ ምክንያት በማናደርግ ሰዎች የጌታ እራት ስንወስድ ይህንን ቃል ኪዳን ማደስ ነው። ስለዚህ ነው በመዝሙረ ዳዊት ላይ ይህንን የሚዘምሩት። እሱ ብቻ አይደለም፣ ጌታ ኢየሱስ ክርስቶስ ባረገበት ቀን ሲያከብሩ ይህን መዝሙር ይዘምሩታል። እሱ ብቻ አይደለም፣ ሲመጣ ይህንኑ እንዘምራለን። ምን የሚል? ምድርና ሞላ የእግዚአብሔር ናት፣ ዓለም በእርሷ የሚኖር ሁሉ። እርሱ ባህርን መስርቷል፣ ፈሳሽን አጽንቷል። ምን ማለት ነው? እግዚአብሔር ባህሪውን ካልገባን መከተል አንችልም። ባህሪው ምንድን ነው ብለን ስትል እሱ ፈጣሪ ነው። ከቁጥር 1 እስከ 2 እግዚአብሔር ምንድን ነው? ፈጣሪ ነው። ሁለተኛ እግዚአብሔር ቅዱስ አምላክ ነው። ከ4 ጀምራችሁ ከ5 ጀምራችሁ እስከ 6 ድረስ ምንድን ነው ብላችሁ ብትሉ እግዚአብሔር ቅዱስ ነው። ሃሎ ቅዱስ ነው በሉ እስቲ። እግዚአብሔር ንጉስ ነው። ከዛ ቀጥሎ ያለው ሶስቱ ባህሪያቶች ናቸው። ፈጣሪ ነው፣ ቅዱስ ነው፣ ንጉስ ነው። ይሄ ትውልድ እግዚአብሔርን የምትፈልግ ትውልድ ነው ተብሎ የተባለው የትኛው ትውልድ ስንትል የዳዊት ትውልድ ነው። በአንደኛ ዜና ምዕራፍ 13 ላይ ስታዩ ምዕራፍ 12 ላይ የይሳኮር ልጆች ዳዊትን ማንገስ ፈለጉ እና እስራኤል ሁሉ ማንን አነገሰች? ዳዊትን። ዳዊት ዙፋን ላይ ተቀመጠ። እልል አለች ምድሪቷ። የእግዚአብሔር ፍቃድ ተከናወነ ተባለ። ሰውየው ግን ፊቱ ጠቁሯል፣ ልቡ ደስ አላሰኘውም። ምን ሆነሃል አመሃል ብለው ሳይጠይቁት አልቀረም። No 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 አላመመኝም። ከአመድ አንስቶ እዚህ ያበቃኝ ጌታ በሳኦል ዘመን አልተፈለገምና አሁን መተዳደሪያ ደንብ የምቀርጽበት ሚኒስተሮች የማደራጅበት ሳይሆን የእግዚአብሔርን ቃል ኪዳን ታቦት ምን እናድርግ በሉት እስቲ እንፈልግ አለ። ይሄ ደግሞ ሐሳብ እሱ ላይ ብቻ ሳይሆን ትውልዱ ሁሉ አሜን ብሎ ህዝቡ ተነሳ። ማንን የሚፈልግ ትውልድ ነው በሉት እስቲ? እግዚአብሔርን የሚፈልግ ትውልድ። እግዚአብሔርን የሚፈልግ ትውልድ። እናስ 30,000 በሳኦል ዘመን ምን አልሆነም? አልተፈለገም። የሚገርም ነው። በአንደኛ ሳሙኤል ላይ ስታዩት ነው ምዕራፍ 1 አካባቢ ነው። በሜንጦ ኮሚቴዎች አማካይነት የእግዚአብሔር ታቦት ምን የሆነው የተማረከው። ምናምንቴ አገልጋዮች ነበሩ። የእግዚአብሔርን መስዋዕት የሚያቃልሉ እግዚአብሔርን የማያውቁ ነገር ግን ordain የተባሉ ነቢይነን ሐዋርያንን ፓስተርንን ብሎ ታፔላ የለጠፉ ስራ ቤተ ክርስቲያን ውስጥ ያደጉ የኤሊ ልጆች ምናምንቴዎች፣ በእነሱ ምክንያት የእግዚአብሔር ታቦት ተማረከ። ኢካቦድ ተባለ በትውልድ ላይ። ዛሬም ለአንዱ ስብራታችን ይሄ ነው። እኔ ይገርመኛል። አንዳንዴ የማይገባኝ ነገር አለ። ልጆቹን ለመንካት አይደለም፣ ግን ጌታ ኢየሱስ በምድር ላይ ያለ አልጋህን ተሸክመ ሂድ እንጂ አልጋ ያዝ ሲል አልሰማሁትም። አሁንም guest house አልጋ ያዙ ይባል የለ ለጸሎት። ኢየሱስ ምንድን ነው ያለው? አልጋህን ተሸክመህ፣ አንድም ጊዜ እሱ ምን ነው ያለው? አልጋህን ተሸክመህ ሂድ ነው ያለው። ልክ ነኝ አይደለም? እንጂ አልጋ ያዝ ብለዋል ወይ ጌታ? ኧረ guest house ግባ ብለዋል? አላለም፣ አላለም። እንግዲህ እናንተ ሂዱ ከፈለጋችሁ፣ እኔ እሱ ውስጥ ምን አገባኝ ግን። እና እነዛ ምናምንቴዎች ያ ሜንጦ ኮሚቴን ብዬ አንዴ ሰብክ ያለው እና ሜንጦ ማለት ስጋውን ከድስት ውስጥ ከታፋ ውስጥ ምን የሚያደርጉ ለእግዚአብሔር የቀረበውን ያወጣሉ። የዘመኑ ደግሞ ሜንጧቸው ወደ ኪስ ወደ account ነው የሚገባው። Anyway የእግዚአብሔር ስብራት አንዱ ይሄ ነው። እንዳልኳችሁ ክፉ ዘመን መልካም ሰዎችን ያፈራል። መልካም ሰዎች ጥሩ ዘመን ያመጣሉ። ጥሩ ዘመን ደግሞ ክፉ ሰዎችን፣ አመፀኞችን ያፈራው። እነዚህ ምስክሮች ናቸው። በአብዛኛው የደርግ ጊዜ የነበረው ያ መከራ ጊዜ መልካም ሰዎች አፍርተው ጥሩ ዘመን አመጡ። ጥሩ ዘመን ግን ክፉ ትውልድን ፈጠረ። እናስ በዚህ ምክንያት almost 100 ዓመት ታቦቱ ቃል ኪዳን ያለ ቃል ኪዳን እስራኤል አዝኖ እግዚአብሔርን ተከተለ። ሳሙኤልም ዘመን ተከተለ ኢካቦድ እየተባለ። በኋላ አንድ ትውልድ ተነሳ፣ የዳዊት ትውልድ። በሳኦል ዘመን አልፈለግነውምና በእኔ ዘመን እሱ ይፈለግ አለ። Wow! ቤተ መንግስቱ ውስጥ የገባው የእግዚአብሔር ሕልውና እግዚአብሔር ዝማሬ ገባ፣ ዝማሬ ገባ። ግን ምን ያደርጋል? ከዛስ ካለበት በምን ጭነው መጡ ይላል። በሰረገላ ጭነው ይዘው መጡ። ዖዝያ 20 ዓመት እሱና ወንድሙ አገልግለውታል በእነሱ ቤት ውስጥ። በኋላ ላሞቹ ሲፋንኑ ሊደግፍ ምን አደረገ? ሞከረ። እግዚአብሔር ቀሰፈው። በሳኦል ዘመን አንድ ሰው አልተቀሰፈም። እግዚአብሔርን በሚፈልግ ትውልድ መካከል ስብራት፣ ሐዘን፣ ለቅሶ፣ ዋይታ ሆነ። ይሄ ዘመን ነው እና ስለዚህ ዳዊት አንድ ነገር አለ። ሲፈልጉት የሚሰብር፣ ሲያገለግሉት የማይረዳ፣ ስለዚህ ሲያመልኩት ዝማሬው ወደ ሐዘን የቀየረ አምላክ ታቦት እኔ ከተማ ውስጥ መግባት የለበትም ብሎ ወሰነ። በሩን ኢየሩሳሌም ክፍት ነበረች። በሩን ዘጋው እንዳይገባ አለ። ታቦቱ መውደቂያ አጣ፣ ማረፊያ አጣ። ስፍራውን ነቅንቀውታል። አንድ ሰው ግን አሚናዳብ የተባለው ሰውዬ ቢገልም ቢገልም ያ ታቦት ውጭ አይደር እኔ ቤት ይግባ ብሎ በሩን ከፈተለት። Wow! እወቁ፣ አልምቶ አይደለም ሰብሮ፣ አድኖ አይደለም ገሎ፣ ቢገልም ቢያድንም እሱ እግዚአብሔር ነውና ታቦቱ ወደ እኔ ይግባ አለ። አሚናዳብ ማለት በር ጠባቂ ማለት ነው። አስገባው። ፌስቡኩ፣ ኢንተርኔቱ፣ ዩቲዩቡ ምናምን ዜና የአሚናዳብ ቤት ልጁ ሞተ ሲጠበቅ፣ ዳዊት ጆሮውን ጥሎ ዜና ሲጠብቅ፣ በዛም ሲጠበቅ በ3 ወር ውስጥ ውጭውንም ውስጡንም ምን አደረገው? Wow! ቢሰብርም እሱ አምላክ ነው። ቢያድንም ኧረ በደንብ ዛሬ ልባችሁን ክፈቱለት ይግባ። በነገራችን ላይ ክርስትና አንድ ነገር ማግኛ አይደለም። አንድ ነገር ለማግኘት አይደለም የመጣ ነው። አታለናቸዋል። ኑ ትፈወሳላችሁ፣ ፈውሳለ ምናምን ያላችሁ አታልናቸዋል። አንድ ነገር መሆኛ ነው ክርስትና። አንድ ነገር ማግኛ ሳይሆን አንድ ነገር ምን የእግዚአብሔር ልጅ መሆኛ። ኧረ ንገሩኝ፣ የማን ልጆች ነን? የእግዚአብሔር ልጆች። ጨለማ ነበር፣ ምን ሆንን? ብርሃን ሆንን። አስገባው። አንድ በረከት 20 ዓመት ቤታቸው ኖሮ እነ ዖዝያ ቤት አንድ በረከት ያልነበረም። ለምደውታላ። ዝማሬውን ለምደዋል፣ ስርዓቱን ለምደዋል። ታክቲክና ቴክኒክ ነው ያለው church ውስጥ። መቼም ክርስትና ሲጀምር ከክርስቶስ ጋር የግል ግንኙነት ነው። ልክ ነኝ አይደለም? በኋላ ወደ ግሪክ ሲሄድ ፍልስፍና ሆነ። ወደ ሮም ሲሄድ ድርጅት ሆነ። ወደ አውሮፓ ሲሆን ባህል ሆነ። ወደ አሜሪካ ሲሆን ንግድ ሆነ። ወደ አፍሪካ ሲመጣ ጭፈራ ብቻ ሆነ። ወንጌል። ስለዚህ ስብራታችን እኛ ላይ ነው ምክንያት ነው። በየትኛውም ታሪክ የአገር መሪ ጌታን የሚያውቅ የተባለበት ጊዜ ይሄ ነው። መድረኮች፣ ተራሮች ሁሉ የተከፈቱልን ይሄ ነው። ግን ለቅሶ፣ እልቂት፣ ዋይታ፣ ስብራት የተፈጠረው በዚህ ዘመን ነው። የእግዚአብሔር ስም የተሰደበበት። ሰውየው ሴትዮዋ ባልና ሚስት ናቸውና አዲስ ቤት ገብተው እዛ አዲስ ቤት ውስጥ ምን ይሆናል? ቁርስ እየበሉ ነው ባልና ሚስትና በመስኮት ስታይ ጎረቤቷ ልብስ ታሰጣለች። እቺ ምን አይነት ገልቱ ናት የማትጠቅም፣ እንዴት ልብሱን ከነድፉ ትሰቅላለች? ይኸው ባለቤቴ አለችው። አየና ዝም አለ። ተደጋጋሚ እሷን እንዴት እያደረገች ይላል። አንድ ቀን ደግሞ በጣም ንጹህ ነውር እንትን የሌለው አስጥታ ዛሬ ማን አስተማራት? ማን ይህንን እውቀትና ጥበብ የሰጣት ሲል አይ የእኛም መስታወት አጥቤው ነው አለ። ቆሻሻው የት ነው? ቤተ ክርስቲያን ውስጥ ነው። ቅድምም ሳሚ የሚናገረው ይሄ ድራማ ሁሉ የተሰራ ቤተ ክርስቲያን ውስጥ ነው። ዘረኝነት የት ነው? ቤተ ክርስቲያን ውስጥ ነው። በነገራችን ላይ የባህልና ቱሪዝም ሚኒስትሩ ማን ነው? ሉሲፈር ነው። አሁንም ንግዱን ዓለምን የተቆጣጠረ ማን ነው? እሱ ነው። ስለዚህ ከየትኛውም ባህል በስተጀርባ አውሬው አለ። ወጋሁት። የፈለገው ዘር ይሁን፣ ስምህን ጠርተህ የፈለገ ነኝ በለኝ፣ ከበስተጀርባ አውሬ አለ። ወጋሁት። ይሰበር። እግዚአብሔር የተሰደበው በዚህ ላይ ነው ስብራቱ። ዳዊት ዘጋበት እግዚአብሔርን። እዛ ሄዶ ግን በረከት ሆነ። ምንድን ነው ሚስጥሩ ብሎ ጊዜ ወሰደማ ዳዊት። የአገር መሪዎችም ጊዜ ካልወሰዳችሁ ጥፋት ከዚህ በላይ እግዚአብሔር በቅርብ ተናግሮኛል። እንኳን ምእመናኑ ህዝቡ አገልጋዩ የማይቆምበት ክረምት መጥቷል አለኝ። ይሄ ድራማ ይሄ መዝሙር ሁሉ የሚያቋርጥበት ዘመን ሩቅ አይደለም ካልተመለስን። ሃሎ፣ ይሄ ድራማ አይሰራ፣ እንመለስ ወደ እግዚአብሔር። ሃሎ አገልጋዮች፣ የመንግስት ባለስልጣኖች፣ እግዚአብሔር ተቆጥቷል። የንጹሐን ደም ፈሷል። ሕፃናት ታርደዋል። ሴቶች ተደፍረዋል። የእግዚአብሔር ስም በአደባባይ ቆሽሿል። ስለዚህ ስብራታችን ይሄ ነው። ከክብር ይልቅ ውርደትን የገባንበት ዘመን ነው። አሁን ይሄ ዘመቻ ዓላማው አንድ ነው። ከብዙ ዘመን የፈረሱ ስፍራዎች ይሰራሉ። የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ መኖሪያውን መንገድ አዳሽ ትላለህ ይላል። የተበላሸ ታሪክ አለን። ታሪክ ማስተካከል፣ ታሪክ መስራት፣ ታሪክ ማስተላለፍ የታደሱ ሰዎች እንድንሆን ነው። እርግጠኛ ሁኑ፣ ተስፋ አለን። አሎ እቺ ምድር ተስፋ አላት። ዓይን ያላየው ጆሮ ያልሰማው በሰው ልብ ያልነበረ፣ አልዋሻችሁም፣ ከጌታ የሰማሁት ቀይ ቀበሮና ግንብ ለማየት ነጮች እንደመጡ እግዚአብሔር በኢትዮጵያ ምድር ከብረዋል ተብለው የሚመጡበት ዘመን ሩቅ አይደለም። አንድ አዲስ ንቅናቄ ሊፈጠር ነው። ይሄ እንዲሆን ግን እንደ ዳዊት በስርዓቱ አልፈለግነውም አለ። ምኑን?
በስርዓቱ አልፈለግነው። ምክንያቱም ይህን በጥጃ ላይ በላም ላይ ሰረገላ ላይ አስቀምጦ የነዱት ከየት አግኝተውት ነው? ከፍልስጤም። የፍልስጤም ምክንያቱም መጽሐፍ ቅዱስ የፈለጋችሁትን ጌታን ብትወዱት ቃሉን አያጥፍም። ሃሎ፣ ቃሉን በማጣመም የምንሄድበት መንገድ ማብቃት አለበት። ሰውየው ሚስቱና፣ ይሄን ነግሬያችኋለሁ። ሰው ሚስቱና ባልና ሚስት ተጣልተው እና አስታራቂ ተፈለገ። ሚስት ካልፈታሁ አለች፣ ይፍታኝ፣ 80 መቅደድ አለብኝ አለች። የእሱን ዘመዶች ተጠሩ፣ የንስሐ አባት መጡ፣ የእሷም ዘመዶች መጡ። ችግሩ ምንድን ነው ባለ መጠጥ እየሰከረ መንገድ ላይ ይወድቃል፣ ገንዘቡን ያጠፋል። ልጆቹም እኛም ተሰቃየን በቃን አለች። በኋላ ተመከረ፣ ተገሰጸ። በኦርቶዶክስ ደግሞ ምን ተገዘተ እና ደስ አላቸው፣ ተስማሙ። በኋላ በሳምንቱ ይህ ሰው መንገድ ላይ ሰክሮ ወድቆ አባ አገኙት። ማ አባ ምን ነው ልጄ፣ ምን ነው ልጄ፣ ጠላት ነው ብዬ አላልኩም ወይ መጠጥ አለው። አዎ ብለውኛል፣ ጠላት መጠጥ ነው ብለውኛል። እርሶም በአውደ ምሕረቱ እኮ ጠላታችሁን ውደዱ ብለው ሰብከዋል አለው። ድራማ ነው የተሰራ በእግዚአብሔር ቃል ላይ። ስለዚህ አንደኛ እግዚአብሔር ፈጣሪ ነው። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ። ያለ እርሱ አንዳች አልሆነም። እኛ ፍጡር፣ እሱ ምንድን ነው? ፈጣሪ ነው። መንፈስ ነው ምናምን ከሆንክ፣ መንፈስ ከሆንክ ልቀቅና ከተማ ልቀቅ። አምላክ አምላክ ነው። ፍጡር ፍጡር ነው። ምንም ልጆች ቢያደርገንም ሃሎ እግዚአብሔር ቅዱስ አምላክ ነው። እግዚአብሔር ፈጣሪ ነው። ሁሉ የማን ነው? በነገራችን ላይ አዳም እኮ ጥፋት ያጠፋው እኛ ምንድነው ውክልና ነው የተሰጠን እንጂ ባለቤት አይደለንም። ልጆችም ውክልና ናቸው። እጄ ውክልና ነው፣ እግሬ ውክልና ነው። የኔ የሆነ ማንም የለም። አዳም ያደረገው ከውክልና ወደ ባለቤትነት ወሰደንና መከራ መጣብን። ምድር ላይ ያለው ሁሉ የእግዚአብሔር ነው፣ እስትንፋስ ሃሎ። ስለዚህ እግዚአብሔር ምንድን ነው? ፈጣሪ ነው። ስለዚህ ዳዊት ተሳስቼ ያለው እኔ ቤቱን ኢየሩሳሌምን ብዘጋበትም ለካ ምድርና ሞላ የማን ናት? ኧረ ንገሩኝ። Wow! ያዕቆብ የፈጠርኩ ማለት ያዕቆብ ሆይ ስለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር አልፋለች ስለምን ትላለህ? እግዚአብሔር የዘላለም አምላክ የምድር ዳርቻ አይታክትም፣ አይደክምም፣ ማስተዋሉ አይመረመርም። ሁሉ የማን ነው? ልጆች ይህን የምትይው ነገር ምን አለ? በነገራችን ላይ ደስታችሁን ሐኪሞች በጣም የሚገርም ነው። እንትኑ ላይ ይሄ መድኃኒት ላይ ሄዳችሁ ስታዩ ልጆች የማይደርሱበት ቦታ በጥንቃቄ ምን ይሁን ይቀመጥ ይላል። ካልተቀመጠስ ልጆቹ ይውጡትና ይጎዳሉ፣ እናንተም መድኃኒት ታጣላችሁ። ስለዚህ ይሄ ጳውሎስ እንዲህ ይላል፣ በማን ደስ ይበላችሁ? ደስታችን የት እናስቀምጥ? ሰይጣን የማይደርስበት የት ጋ? እግዚአብሔር ጋር። እሱ ጋር ካስቀመጣችሁ ልጆች ላይ ካደረገ ልጆቹን ነካ ያደርግና ጉንፋን ወይም ለቆበት ያስደርጋችኋል። ደስታችሁን ይሰርቃል፣ ትዳር ላይ፣ ጤናችሁም ላይ። ስለዚህ በሱ ደስ ይበላችሁ ነው የሚለው። ኧረ በደንብ አሜን። ምንም ነገር ምንም ይዘን አልመጣንም፣ ምንም ይዘን አንሄድም። አሁን ሰሞኑን ሆሊውድ እያያችሁ ነው፣ ቢሊዮን ዶላር የሰሩት። እንዳውም ያን ፕሮግራም ከመከፈቱ 2 ቀን ነው አንድ ቀን በፊት እዛ ሽልማት ነበረ ሆሊውድ ላይ፣ Free from God ብለው፣ ከተማችን ከእግዚአብሔር ነፃ የሆነች ዜሮ፣ እግዚአብሔር የሚባል የለም ብለው ፎከሩ። In second አለቀሱ። የእኛ የሆነ ነገር ምንም የለም። እየሰማችሁ ነው? እሺ። አሁን እቺ ምድር ስትፈጠር ሰው ነበር ወይ?
አረ ንገሩኝ። ታዲያ የእኛ ምድር ናት ስንል፣ የእኛ ክልል ነው ስንል ምን ማለት ነው? ትግሬ ነበረች ምድር ስትፈጠር? አማራ ነበረ? ኦሮሞ ነበረ ወይ? ጉራጌ ነበረ ወይ? አልነበረም። ምን አስተዋጽኦ አድርገሃል? እንዳውም ከአፈር ነው የወጣኸው። ለነገሩ አፈር እኮ ዘመዳችን ናት። በቆሎም ጤፍም የምትሰጠን ዘመድ ስለሆነች ነው። ደግሞ ሰው ምን ይወዳል? መሬት አካቱልኝ ይላል እኮ ዘመዱ ስለሆነች ነው። ከሁለት ዓለምና የተፈጠር ነው። ኬትና ኬት ከእግዚአብሔር ተፈጥረናል። ኬት ነው የተሰራ ነው። ከአፈር ስለተሆን በጣም ነው መሬት የምንወደው። እኔ ሰዎቹን አገኘኋቸውና እባካችሁ መሬት ቤት ስታፈርሱ ቤት ብቻ አይደለም ሰው ነው የምታፈርሱ፣ ዘመዳችንን ነው የምታፈርሱ፣ ተጠንቀቁ። ምንም ነገር ሰው የሚወደው ምንድን ነው? አፈር ነው። የተሰራ ነው ከምንድን ነው? ቅድምም እንደሚለው ሾክና አሜኬላ አውጪ ተብላለች። ምን አፈር ተረግማ። ስለዚህ ያዕቆብ የፈጠርኩ የሰራው የተቤዠው አንተ የማን ነህ? የኔ ነህ ይልና ችግር እንዳይነካን ክትባት አልወሰንም። ሃሎ ሃሎ። ምክንያቱም ይሄ የተሰራንበት material በሽታም ሾክም አሜኬላም ሊያመጣ ይችላል። ነው አይደለም? ታልፋለህ ይላል። በምን? በወንዝ፣ በውሃ፣ በእሳት ውስጥ። ታዲያ ምንድን ነው ዋስትናችን እኛ ከሌሎች ስንል እኔ ከአንተ ጋር ነኝ፣ መድኃኒተ አምላክ እኔ። Wow! ሰሞኑን ልደት ስለነበረ ይሄ ስምዖን የሚባለው 130 ዓመቱ ነው ኢየሱስን ሲያቅፍ። ጓደኞቹ ሁሉ አልቀዋል። እሱ ደም ግፊት መጥቶ ላዩ ላይ ሲመጣ ተሳስተሃል አድራሻ ሳላይ አልሞትም ይላል። ሃሎ፣ ካንሰር ሲመጣበት አልሞትም ይላል። ምን አለ? ቃል አለኝ። እኔ ከማን ጋር ነኝ? እባካችሁ በሉት እስቲ። እኔ ካንተ ጋር ነኝ ስላለ ነው ከሌሎች የሚለየው ይሄ አካል ቤተ መቅደሱ ስለሆነ ማንም ቤቱ ሲፈርስ ዝም እንዳይል እግዚአብሔር ስራውን እስኪጨርስ ድረስ ካንሰር አይገለውም። መሞታችን ባይቀርም ኧረ በደንብ አሜን በሉ እስቲ። መድኃኒት ነው በሉ እስቲ። ምንድን ነው የተወለደው? መልአኩ ምንድን ነው ያለው? መድኃኒት ተወልዷል አለ። Wow! ምንድን ነው የተወለደው? መድኃኒት በሉ እስቲ ጮክ ብላችሁ። ምን ማለት ነው መድኃኒት ማለት? አሁን WHO ሕግ መሰረት አንድ መድኃኒት ማህበረሰብ የሚጠቀምበት ሁለት ነገር ማሟላት አለበት። የት እንደተሰራ expire date አይደለ? ከዛ ሐኪም ቤት ስትሄዱ ደግሞ ዶክተሩ ይሰጣችኋል መድኃኒት። ፋርማሲ ስትሄዱ የአገር ውስጥ ነው፣ የህንድ ነው፣ የአውሮፓ ነው ይላችኋል። በሽታው አንድ ነው፣ መድኃኒቱ አንድ ነው፣ ግን የተሰራበት አገር ልዩነት አለው የማዳን። ዛሬ የምነግራችሁ made in heaven ነው፣ ከሰማይ የመጣ። Expire date ኡ ትላንትናም ዛሬም ለዘላለም ሕያው የሆነ ያመነ አሜን ይበለኝ። ያኛው በውሃ ነው የሚዋጠው፣ ይሄ በእምነት ያድናል። ስሙ ለዘላለም። ምድርና ሞላዋ የማን ናት? የእግዚአብሔር ነው። ሁለተኛ እግዚአብሔር ቅዱስ ነው። አንድ ጊዜ ኢያሱ ህዝቡን ሰበሰበና እኔና ቤቴ እግዚአብሔርን እንመርጣለን አላቸው። እናንተ ዛሬ ምረጡ ሲል እንዴ ታምር ያደረገልን፣ ወንዙን ያሻገረንን፣ ይህንን የሰጠን፣ ያንን የሰጠንን አምላክ ከማምለክ በላይ ምንድን ነው አሉ። አይ አይ፣ በዛ አታመልኩትም፣ ስላደረገላችሁ አታመልኩትም፣ ተአምር ስለሆነላችሁ አይደለም፣ ባህሪውን አታውቁ። እሱ ቀናተኛ አምላክ ነው። ሃሎ፣ እግዚአብሔር ፈጣሪ ነው በሉ እስቲ። እግዚአብሔር ምንድን ነው? ቅዱስ ነው። አንተ ተውና፣ እኔና አንተ ተውና፣ እነዛ ቅዱሳን መላእክቶች እንኳን ቅዱስ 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 ነው ያሉት። ኧረ አንድም ቦታ ምሕረት ጸጋ ብሎ የተደጋገመበት ቦታ የለም። ቅድስና ብቻ ነው ሶስት ቦታ የተደገመው በአዲስ ኪዳንም በብሉይ ኪዳንም። ምክንያቱም የእግዚአብሔር የባህሪ ምንጩ ቅድስናው ነው። ይለያል። ሃሎ፣ እግዚአብሔር ቅዱስ ነው በሉ እስቲ። እኔን ቅድስና ያስተማረኝ ልጄ አሁን ትልቅ ሰው ሆኗልና 4 ዓመቱ ነበር። የነበርንበት ግቢ ሰፊ ነው። ልጆች እህቶቹን አሳያቸው ቸኮላት እንቁልልጭ አላቸው። አሳደው አሳደው ሊነጥቁት ዞረው ሲደርሱ ፈታና ዋጣት። ከረሜላ ቸኮላቷን ለራሱ ቀደሰ። ተበተኑ። ከዛ በኋላ አልተከተሉትም።
ጌታ ጋር እንቁልልጭ የለም። ይዋጥህ። አልገባሽም። ሰይጣንም ሳይ ሰውም ሳይ እሷ እኮ የጌታ ናት ይበሉ፣ ተዋጥ። እንቁልልጭ እያልን ዓለም ሃሎ፣ ይህን ድራማ ማቆም አለብን። ኃጢአት ማለት ትክክለኛ ፍላጎት በትክክለኛ ባልሆነ መንገድ ስናረካ ኃጢአት ነው። ኃጢአት እስቲ ለምሳሌ አንድ ነገር ልጠይቃችሁ። ሕግ መተላለፍ ነው ኃጢአት አይደል? አንድ ሰው 10 መብራት አለ፣ ዘጠኙን አረንጓዴ አድርጎ ቀዩን መጨረሻውን ጥሶ ቢሄድ ትራፊኩ አስቁሞ 9 ከ10 አድርጋልና እለፍ ይልሃል። የእግዚአብሔር ሕግ ማለት ነው። ሁሉ ቀይ መብራት ነው፣ ሞት አለበት። ምክንያቱም አንተ ቀይ ስትጥስ ያ የተለቀቀው መኪና ገጭቷል፣ አንተም ሰው ገጭተሃል፣ ገዳይ ነህ። በእግዚአብሔር ሕግ መሰረት 9 ከ10 ጻድቅ የሚባል ሰው የለም። ሁሉ ምን ሰርተዋል? ኃጢአትን ሰርተዋል ይላል። ኃጢአትን ሰርተዋል። ኢየሱስ ብቻ ነው 10 በ10 ደፍኖ ያሳለፈን። ምንም የምንመካበት ምንም የምንልበት ምክንያት የለንም። ክብር ለማን ይሁን? እግዚአብሔር ቅዱስ ነው በሉ እስቲ። የባህሪ ሁሉ ምንጭ ነው። መለየት ማለት ነው። ቅድስና ማለት አድርግ አታድርግ አይደለም። Please፣ ይህንን አታድርግ ያን አታድርግ አይደለም። በቃ እኔ ለእግዚአብሔር ተለይቻለሁ። ብሞት ምን ይዤ እሄዳለሁ? ነገ ለሚሸት ይሄ አሁን ስኳር በሽታችሁን ከፍ የሚያደርገው የሚያሰኛችሁ ብትተውት ምን ይሆናል? ምንም። እረ ንገሩኝ። ምንም። ስለዚህ እግዚአብሔር ምንድን ነው በሉት እስቲ። እግዚአብሔር ፈጣሪ ነው በሉ እስቲ። እግዚአብሔር ምንድን ነው? ቅዱስ ነው። እቺ መድረክ ትነጻለች። ዝሙት ሰርቶ የፈለገውን እያደረጉ የሚዘለልበት ዘመን ሊያቆም ነው። አሎ እያጫጫስክ የምታመጣው ክብር የለም። ክብር የሚመጣው እግዚአብሔር ፊት በቅድስና እግዚአብሔርን በመፍራት መኖር ነው። ሃሎ እግዚአብሔር ምንድን ነው? ቅዱስ ነው። ሃሌሉያ። ስለዚህ የእግዚአብሔር ነኝ በቃ ወይ ካልሆነ ብትተውትስ በመዘመር የሚድን የለም። እንዳውም እኔ 3/4ኛው 1/4ኛው ነው በፕሮቴስታንት ሄዳ ነው ብዬ ነው የማምነው፣ መጽሐፍ ቅዱስ ስለሚደግፈኝ። የዘሪው ምሳሌ እየጨፈርክ ሲኦል ከምትሄዱ እኛም ደግሞ ወጥቶ ወደ ጌታ ሄደ ብለን አንድ መዝሙር አለች። ምንድናት? አይደለም፣ እሱ አይደለም። እንግዳ ነኝ። እስቲ እዛ መቃብር ላይ ከምንዘምርላችሁ ዛሬ ዘምሩት እስቲ። እዛ እኔ እኮ ለምን እዛ የሞተ ሰው ጋር ከምንዘምር ለምን በራሳችን ላይ church ውስጥ አንዘምርም? ሳትዋሹ ታዲያ ሀብቴም በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ሰማይ በር ከፍተው ከእንግዲህ ዓለም። አሜን ይሁንልን። ስንት አሁን ስንት ንብረት የለኝም እዚህ ስንት ሄደሽ ትረብሻለሽ፣ ትበጠብጣለሽ። መተው ምን ይሆናል? ኧረ ንገሩኝ። ታዲያስ እግዚአብሔርን ለማየት እጀ ንጹሕ ይላል ስራችን። ልበ ንጹሕ ንጹሐን ልበ ንጹሐን ማንን ያዩታል? እግዚአብሔርን ያዩታል። አደለ? ንጹሕ ማን ነው? ወደ ተቀደሰ ተራራ፣ ወደ church ተራራ አይደለም፣ ወደ ተቀደሰ እግዚአብሔር ፊት የሚቆርም። ስለዚህ አሁን ኃጢአቱ ያለው እዛ ሰዎቹ ጋር ሳይሆን እኛ ጋር ስለሆነ መንጻት አለብን። ሌላው ሶስተኛው እግዚአብሔር ንጉሥ ነው። አሜን። እግዚአብሔር ሕግ ሰጫችን ነው። ሕግ አውጪም፣ ሕግ ተርጓሚም፣ ሕግ አስፈጻሚውም እሱ ነው። እግዚአብሔር ንጉሥ ነው። ምን ያደርገናል? ያድነናል። ስሙ ለዘላለም። ምንድን ነው ንጉሥ ማለት? Vote ያልተደረገ፣ በምርጫ የማይወርድ፣ ለዘላለም የሆነ አይጠየቅ ስልጣን ያለው እግዚአብሔር ምንድን ነው? ንጉሥ ነው። ስለዚህ ነው ዳዊት ምን አለ?
እነሆ ንጉሴን በላዬ ላይ ምን አደረግኩት? ሾምኩት። ቢገድል ቢያድን እግዚአብሔር ንጉሥ ነው። ብቻ ይከፈታልና ሲከፍት made in heaven የሆነ መሳሪያ ዙሪያው መላእክቶች ከበዋል። ኧረ በደም በደም ከእኛ ጋር ያለው ከነሱ ካለው፣ ከአንቺ ጋር ያለው ከነሱ ካለው መልእክት ነው የምናግረው። ስትሄዱም ተዋጋን ሳይሆን ወጋ ነው ነው። የሆነ ነገር እየተመጣ ነው። የቀኖ የበቀል ቅባት እግዚአብሔር ሊያመጣ ነው። Wow! ጉልሙትናን ከቤተ ክርስቲያን ውስጥ መንፈሳዊ ግልሙትናን፣ ስጋዊ ግልሙትናን የሚጥል ቅባት ሊመጣ ነው ዛሬ ባንቺ ላይ። ያመነ አሜን ይበለኝ እስቲ። Wow! ኢዩን ና አለው፣ ና አለው። እሱ ከመኮንኖች ክበቡ ውስጥ የእረፍት ጊዜ ነው፣ ውይይት ላይ ጨዋታ ላይ ናቸው። ምን ነው ስለው አንተን አዎ አለቃ ና አለው። ከአንተ ጋር ጉዳይ አለኝ አለው። ምን ጉዳይ ነው ያለ? ኢንቱ ማኪያቶ ቤትና መንደር ውስጥ አይደለም፣ ጓዳ ግባ። ሃሎ ሚሊኒየም ጸሎት ውስጥ ግባ። በኋላ አፈሰሰበት ቅባቱማ ነብዩ አፈሰሰና ሮጦ ሄደ። ሲሄድ ሲመለስ ጓደኞቹ እዚህ መኳንንቶ መኮንኖቹ ይሄ እብድ ምን አለ አሉት። አይ ምንም እብድ ምን ይላል አለ። አይደለም ስትሄድን ስትወጣና ስትገባ ልዩነት አለ። የሆነ ነገር መጥቶብሃል። አታምንም እንደ አንተ እንዴ? ዛሬ ከዚህ ስትሄዱም ወደዛም ስትሄዱ እንደ ድሮ ላትዤ wow ግልሙትናን ከምድሪቷ ጣዖትን ከምድሪቷ የሚመታ ቅባት ሼካፓ ዳየባካሳ እርግጠኛ ሁኚ። እንኳን ሌላ ጠላትሽ አይደለም ቤተሰብሽ፣ ባልሽ፣ ልጆችሽ፣ ቤተሰብህ እንኳን አያውቅም። ከዚህ ስትመለስ ይሄ የበቀል ቅባት፣ ይሄ የኃይል ቅባት እንደ ቃሉ ስንፈልገው እኛ ስንሸከም ከዓለም ኮፒ ባደረግነው አሰራር ቤተ ክርስቲያን መመራቷ ሲያበቃ church ውስጥ በሚሰራው ዓለማዊ አሰራር ገለበጥኩ። ዛሬ እዛ ቢሮ በለመደው እዚህ ጥጃዎችን አምጥቶ በጥጃ ሰረገላ ላይ የእግዚአብሔር ክብር ስለማይሄድ ስብራት ያደረገን የተገለበጠ የሆነ ቤተ ክርስቲያን የምትመራው በእግዚአብሔር መንፈስ በመንበርከክ እንጂ በኮሚቴ አይደለም። Jesus አንተ አንድ ነገር እየሆነ ነው በዚች አጥቢያ ላይ ራሱ። ተው ድራማ ስብሰባህን ተው፣ ገልብጠው ስብሰባህን፣ ተንበርከክ። እግዚአብሔር ቅባቱን የሚያመጣው በመንበርከክ ነው። ቄሶች አሜን በሉኝ እስቲ። Wow እህቴ፣ በኮሚቴ አይደለም፣ በስብሰባ አይደለም፣ በሴሚናር አንወጣውም። ተደፋለት ለእግዚአብሔር። ከመተተኛው ይበልጣል፣ ከጣዖቱ ይበልጣል። የፈለገው ዩኔስኮ ይመዝገብ እንጂ ከአንቺ ጋር ያለው Jesus ያመነ አሜን ይበል። የፈለገ ብዙሃን ይከተሉት እንጂ አንቺ ብቻሽን ከጌታ ጋር በድምፅ ብልጫ አይደለም። አምላካችን የነገስታት ንጉሥ የጌቶች ጌታ ንገሩኝ። ታሪክ ይመርመር፣ ታሪክ ይጠና። እስከ ዛሬ በዓለማችን 100 ቢሊዮን ሕዝብ ነበሩ። የሃይማኖት መሪዎች ተነስተዋል። ጀግኖች ተነስተዋል። ጦረኞች፣ ኃያላን እነ ሂትለር ተነስተዋል። እነዛ ሁሉ ሞት አሸነፋቸው። አርኪኦሎጂስቶች መቃብራቸውን ቢቆፍሩት የአጥንታቸው ቁርጥራጭ በምድር ይገኛል። የኔ እምነት ጀማሪ ፈጻሚ ሞተ፣ ተቀበረ። መቼም ማንም አላየንም መቃብሩ የተጠበቀ ይነሳል ብሎ ያለኔ ኢየሱስ እንኳን ቆሞ ሞቶ የሚያስፈራ ያንቺ አምላክ እንኳን ድል አድርጎ አይደለም ተነስቶ አይደለም መቃብር ውስጥ 800 ኪሎ ግራም የሚሆን ድንጋይ አድርገው ማህተም አትበው ወታደር አስጠብቀው ያስፈራራ ሞቶ እንኳን የሚያስፈራራ ድል ያደረገ ንገሩኝ። ታሪክ ይመርመር። ቀበሩት፣ ተነስቷል። አርኪኦሎጂስቶች መቃብሩን ቢቆፍሩት መቃብሩ ባዶ ነው። አንዳንድ ሰዎች ኢየሱስን አየነው ይላሉ። የትኛውን ኢየሱስ ይላል? እኔ ጣሊያን ካቶሊኮች የሳሉትን ሰው። የእኔ ኢየሱስ እንደዛ አይደለም። አንዳንዱ ፕሮቴስታንት ቴሌቪዥን ላይ ፊልም ላይ አለው፣ እሱ ፈረንጅ ነው።
የኔን ኢየሱስ የትኛውም ዲጂታል ካሜራ ሊያነሳው አይችልም። ፊቱ እንደ ፀሐይ የሚያበራ፣ የወርቅ መታጠቂያ የታጠቀ፣ የነገሥታት ንጉሥ፣ ስለ እኛ የሚማልድ፣ በአብ ቀኝ የተቀመጠ፣